ቱርካንና ሶመር በትዳር ህይወታቸው ተለያይተው ነገር ግን አሁንም ቢሆን እየተፋቀሩ ርቀታቸውን ጠብቀው ነገሩን እየገፉበት ነው። በተለይ ደግሞ የቱርካን እርግዝና እየገፋ ሲመጣ የበለጠ ከሶመር ጋር ሰላም እየሆኑና እየተዋደዱ እየመጡ ናቸው። በአንድ በኩል የቱርካን ቤተሰብ ነገሮች ምስቅልቅላቸው ወጥተዋል። ዳሪያ ዶኖሽ ፍጹም ቤተሰባቸው ሊቆጣጠራቸው ከሚችለው በላይ ውጪ ናቸው። አሁን ቱርካን ወደ ቤት መጥታለች። በተለይ ደግሞ እናቷ ያለችበት ሁኔታ ጥሩ አይደለም። ዳሪያ ልቧን ሰብረዋለች። ዶኖሽን ብትሆን በጣም አሳዝናታለች። ስለዚህ ቱርካን እግረ መንገዷን እናቷን ለመጠየቅ ነበር የመጣችው። ተላቀሱ ለብዙ ደቂቃዎች። ምክንያቱም ዶኖሽ ከቤታቸው ልትለይ ነው። ዶኖሽ አምርታለች። ዶኖሽ ወደ እናቷ ቤት፣ እናቷ አሁን በሕይወት የለችም፣ ወደ አያቷ ቤት ልትሄድ ነው። ከዛም በኋላ አሁን ሀሳቧን ለማስቀየር ጥረት እያደረጉ ነገር ግን አልተሳካላቸውም። ቱርካን ከመጣች በኋላ ከእናትና ከአባቷ ጋር ተገናኝታ ትንሽ ካወራች በኋላ እኔ ደግሞ ዶኖሽን ልሞክራት ላናግራት ብላ ገባች። ይህን ጊዜ ሳድቅ ምናልባት ዳሪያም ትጠራና ልክ እንደ ቱርካን ሁሉ ዶኖሽን ታናግራት፣ ምናልባት እሷ ልታሳምናት ትችላለች የሚል ሀሳብ አቀረበ። የምን ስለምን ዳሪያ ነው የምታወራው? ኧረ ዳሪያውን አታስፈልግም ብላ ኔዜት ቶሎ ተቃወመች። ነገር ግን ሳድቅ አይ ልደውልላት ብሎ ሊደውል ነበረ። ነስሪን እየጨነቃት ነው። እሷ ከመጣች ቤታቸው ሲኦል እንደሚሆን ነው የምታውቀው። ኔዜት ደግሞ አራራ ዳሪያ አታስፈልግም፣ ዳሪያ መምጣት የለባትም ወንድሜ ስማኝ፣ ዳሪያ ፈተና አለባት ብላ በግድ ሀሳቡን አስቀየረችው። እሱ እንደውም ከተቀመጠበት ተነስቶ ሊደውል ነበር፣ እጁን እየያዘችው ነው። ቱርካን ዶኖሽ ልታናግራት ገባች። ከዛም በኋላ ይኸውልሽ ዶኖሽ፣ እማዬና አባዬ ልባቸው ተሰብሯል፣ እባክሽ ከዚህ በላይ ልባቸውን አትስበሪው፣ እባክሽ ሀሳብሽን ቀይሪ፣ እባክሽ እያለቻት ነበረ። ቱርካን አንድ ነገር ልንገርሽ፣ ውስጤ ባዶነት አለ፣ ውስጤ ባዶ ነው። በቃ ይህን ባዶነት ልሞላው አልችልም በእነሱ ይቅርታ ማለቴ እንደዚህ የማድረግ መብት ላይኖረኝ ይችላል፣ ግን በቃ ምን ማድረግ እችላለሁ? አሁንም ቢሆን ይህ ነገር እያደነኝ ነው፣ ብቸኝነት እየተሰማኝ ነው አለችና የእናቷን ፎቶ ወጣች። ተመልከቺ እማዬ ነያት፣ አንድ አይነት እኮ ነን፣ መልካችን አይመሳሰልም ስትላ ነበር። ቱርካን ተጠግታ አጠገቧ ተቀመጠች። እዩ እዩ፣ ዝም ብለን ፊታችንን ተመልከች እስኪ አንመሳሰልም ትላታለች። ቱርካን ፍጥጥ ብላ ታያታለች። እሺ አሁን ሄደሽ ደግሞ ማንን ልታገኝ ነው ስትላት አያቴ እኮ አለች የማዬ እናት እሷን አገኛለሁ ስትላት አያትሽ እርግጠኛ ነሽ አለቻት። አዎ አዎ ኤሽኪያር ነው የምትኖረው እሷ ጋር ሄዳለሁ በነገው ዕለት ሄዳለሁ ስትላት ነበረ። ዶኖሽ ለምንድነው በራስሽ እንደዚህ የምታደርጊው ግን አልገባኝም እያለቻ ነው ምክንያቱም ዶኖሽ ከዚህ ቀደም ሄጄ ነበር ስትላት ቱርካን የበለጠ ዶኖሽ ላይ በጣም እያዘነችባት ነበረ። የሆነ ነገር ብትሆኝ ስለምነው በራስሽ እንደዚህ ነገሮችን እያለቻት አይ ላያት ነበር የሄድኩት፣ በመጨረሻ መልሱን አግኝቻለሁ፣ መልሴን አግኝቻለሁ። እንግዲህ ግን እሷ አትፈልገኝም አያቴ ውጭልኝ አለችኝ፣ የልጄ ገዳይ ነሽ አለችኝ፣ ነፍሰ ገዳይ ነሽ አለችኝ ስትላት ቱርካን አይዞሽ እያለች ስታባብላ ነበረ። ምንም ቢሆን ምንም ግን አልተዋትም አልተዋትም፣ በመጨረሻም የቀረኝ ተስፋ እሱ ብቻ ነው እያለቻት ነበረ። ከዛም በኋላ ቱርካን ዳሪያም እንደዚህ ብላ ሄደች፣ አንቺ ሄድሽ እማዬና አባዬ በአሁኑ ይህን ነገር መቋቋም የሚችሉ አይመስለኝም፣ ለእነሱ በጣም ከባድ ነው ትላታለች። ከዛም በኋላ ቱርካን ከደቂቃዎች በኋላ ከክፍሏ እየወጣች ነው። ነስሪንና ሳድቅ እጅ ለእጅ ተያይዘው ተቀምጠዋል። ቱርካን ከመጣች በኋላ እነ ሳድቅ ታሳምናት አታሳምናት መልስ እየጠበቁ ነበረ። ከዛ ቱርካን ከመጣች በኋላ ፊቷን ጥለዋለች። ላሳምናት አልቻልኩም ከአቅም በላይ ነው ብላ እየተናገረች ነበረ። ነስሪን በጣም አዘነች፣ ቁጭ ብላ እያለቀሰች ነው። ከዛ በኋላ ዶኖሽ በጠዋት እንቅልፏን ተኝታ ነበረ። ድንገት ነስሪን መጣች። ነስሪን መታ ከእንቅልፍ ቀሰቀሰቻት። እማዬ ስትላት እንደምን አደርሽ ልጄ፣ እንግዲህ ያው ብዙ ነገር የማወቅ መብት አለሽ፣ አሁን ትንሽ ነገሮችን አውቀሻል። ስለዚህ የቀረውን ነገር ልንገረሽ፣ ምንም ነገር መቅረት ስለሌለበት ስትላት ዶኖሽ ጋደም ካለችበት አልጋ ድንገት ተነሳች። እሺ ንገሪኝ ያለቻት ነበረ። እንግዲህ ያው እናትሽ በጣም ቆንጆ በጣም የዋህ ሴት ነበረች እና ከፋቴ ጋር ፍቅር ውስጥ ነበሩ። የፋቴን ባህሪ ደግሞ ታውቂዋለሽ። ፋቴ የማይሆን ባህሪ ነው ያለው እና በጣም ያስፈራኛል የሱ ባህሪ ኔ እንዳይጎዳት በጣም በጣም እፈልግ ነበረ፣ ጠብቃን ነበረ። ምክንያቱም እሱ መጥፎ በሚባለው ጊዜያቶች አጠገቧ አልነበረም። እናትሽ ደግሞ እንደምታስቢያት ጠንካራ ሴት አልነበረችም እና አንቺን እየወለደችሽ እያለ ከወለደችሽ በኋላ ወዲያው ነበር የሞተችው እና ለእኔ አደራ አለችኝ። እኔ ሀሳብ ሁሉ አልመጣልኝም ነበረ። እሷ ግን አደራ ስትለኝ አቀፍኩሽ፣ ከዛ እንደ ልጄ ተቀበልኩሽ። ከዛም በኋላ አሁንም ልቤ ውስጥ አለሽ እና አሁንም ቢሆን ልቤ እንደ እሳት እያነደደ ነው፣ ምክንያቱም ከልጆች ያለዩሽም አንቺን ልክ እንደ ልጄ ነው ማየሽ ስትላን ነበረም። ከአንቺ አንድ ነገር ነው ፈልገው እያለቻት ነው። ቢያንስ አትራቂ ከኛ ብላ ጠየቀቻት። ዶኖሽ እያለቀሰች እናቷን እያቀፈቻት ነው። ይህን ጊዜ ነስሪን ይቅርበኝ እያለቻት ነበር፣ እውነቱን እስካሁን ስለደበቀቻት። ዶኖሽም ይቅርበኝ እያለች እሷም ይቅርታ እየጠየቀች ነው። ይህን ጊዜ ነስሪን ሁለት ወርቆች በእጇ ይዛ ነበር። የእንጃ አምባር ናቸው። ይህን ላንቺ ነበር ያስቀመጥኩት ዩኒቨርሲቲ እንድትገቢ ወጪዎችሽ እንዲሸፍንልሽ አለቻት። እማዬ መቀበል አልችልም ስትላት ተቀበይ ተቀበይ እንደሚባል ነገር አይሰራም ብላ እየሰጠቻት ይተቃቀፋሉ። ቱርካን በሌላ በኩል በጠዋት ወደ ካርታል ቤት እየሄደች ነው። ወደ ካርታል ቤት እንደገባች ቪጋን በሩን እየከፈተች ነበረ። ቪጋን የባለፈው ውጤቶችን በተመለከተ ህትመቶቹን በሙሉ አምጥቼልሻለሁ፣ interview ን ተመልክቼዋለሁ እያለች ስለ ስራ ጉዳይ ብቻ አስታውራት። ቱርካን መጀመሪያ ተረጋጊ እንጂ መጀመሪያ አየር እንውሰድ፣ ትኩስ ነገር እንጠጣ ስትላት ነበር። አዎ ሀሳብ ስለሆነብኝ እኮ ነው ማታ ስለዚህ ብቻ ሳስብ ነበር ያደርኩት እያለቻት ካርታል ድንገት ከእንቅልፉ ባነነ። ቱርካን ስታወራ ድምጿ ጮክ ብላ ነበር የምታወራው። እየሳቀ ልብሱን ይቀይራል። ከዛ ስለ ስራ ጉዳይ እያወሩ ድንገት ካርታል መጣ። ቱርካንን እንኳን ደህና መጣሽ እያላት እሱም ተቀመጠ። ከዛ አሀ ቀሰቀስኩ አይደለ፣ እኔ እኮ ስጮህ እኮ ድምፄ እኮ እንደዚህ ነው እያለች ነበረ። ቪጋን እየሳቀች ካርታልን ታየዋለች። አረ ችግር የለም ችግር የለም እናውራ እያለ እሱም ስለ ስራ አብሯቸው ማውራቱን ቀጠለ። ከዛ ቱርካን በኋላ በቃ ድርጅቱ ጋር እንገናኝ ብላ ከተቀመጠችበት ተነሳች። ከዛም በኋላ ወጣች። እሷ ከወጣች በኋላ ቪጋን ዝም ብላ በፈገግታ ካርታልን ታየዋለች። ስታየው ቪጋን ስራሽ ላይ ብቻ አተኩሪ፣ ሌላ ነገር አታስቢ ብሏት ሄደ። እሷ ግን እየሳቀች ነበረ። ጠዋት ዶኖሽ ከቤት ትወጣለች። ለብዙ ዓመታቶች ያህል አንድም ነገር ሳያጎሉባት ካሳደጓት ቤተሰቧ ተለይታ ወደ ኤሽካር ወደ እናቷ እናት ቤት ልትሄድ ነው። ከዛም በኋላ አሁን ሳድቅ በሩን ይቆልፍና በሩ ላይ ተለጥፎ ተደግፎ ቆሟል። ፋቴ እንዲሁም ኔዜትም በአንድ አቅጣጫ ቆመዋል። ድንገት ዶኖሽ መጣች። ሻንጣዋን ይዛ ስትመጣ ልጅ አትሄጂም አትሄጂም እንድትሄጂ አልፈቅድልሽም ሲላት ነበረ። አባዬ በሩን ክፈት ሄዳለሁ ወስኛለሁ ስትለው ነበረ። አታረጊውም አታረጊውም እያለ ነበረ። እሷ ግን እሄዳለሁ ትሏለች። ልጄ እኛ እኮ አንድ ቤተሰብ ነን ብሎ እየለመናት እያለቀሰ እሷ እሄዳለሁ ስትል በድንገት ነስሪን ከኋላ መጣች። ሳድቅ በሩን ክፈትላት ትሂድ ስትለው ነበረ። እነ ኔዜት እንዲሁም እነ ፋቴ ይላቀሳሉ። ከዛም በኋላ ነስሪን ወደ በሩ ተጠጋችና ተዋት ክፈትላት እያለችው ፋቴም ቢሆን ወንድሜ በቃ ትሂድ እያለው ነበረ። ከዛ ነስሪን መታ በሩን ከፈተችላት። ሂጂ ልጅ ስትላት ነበረ። ዶኖሽ ቀስ ብላ ከበር እየወጣች ነው። ሶመር በጠዋት ለቱርካን እየደወለላት ነው። ቱርካን እንደምን አደርሽ? የት ነው የምንገናኘው ዛሬ? እኔ የምለው የእህትሽ ነገር እንዴት ሆነ? ውጪ ነሽ እንዴ እያላን ነበር። ደህና ነኝ ደህና ነኝ ደህና ናት ዶኖሽ። ያው እንግዲህ አሁን ወደ ኤሽኪያር ትመለሳለች። ማታ ከባድ ነበር ላሳምናት አልቻልኩም እያለችው ነበር። ጥሩ በቃ እሺ እንገናኛለን በኋላ በስራ ጉዳይ እያላን ነው። ስልኩ ተቋረጠ። ከዛ ሩቻል መጣች። አይ ሶመር እናንተ ግን በቃ የእናንተ ነገር መቼ የማያበቃም ማለት ነው አለችው። እማዬ ከተለያየም በኋላ በጣም የበሰለን ይመስለኛል። እኔ እንጃ አላቅም። ከዚህ በኋላ ምን የሚያጋጨን ነገር ይኖራል? ድሮስ አንድ ላይ መሆናችን ነው። አሁን ምን ያጣላናል ብለሽ ነው? ጓደኛሞች ብቻ እኮ ነን። ያው እንግዲህ እርግዝናውም እየገፋ ነው። ከተወለደም በኋላ ልጁ የበለጠ እንቀራረባለን እያላን ነበረ። ሳቀች። ከዚህ የበለጠ እንደምትቀራረቡ ጠብቃለሁ እያለችው ነበረ። እነ ሳድቅ ዶኖሽን እያለቀሱ እየተሰናበቷት ነበረ። ትመለሻለሽ አንድ ቀን እያሏት አዎ መለሳለሁ ትላቸዋለች። በአንድ ጊዜ የካላንደር ቤተሰብ ላይ ፀሐይ እየጠለቀች ነው። በጣም በጣም አስከፊ ጨለማ ወደ እነሱ ቤተሰብ እየመጣ ነው። በአንዴ የዶኖሽ ሁኔታ ብጥብጥን ያረጋቸው። ዶኖሽ የአባቷ መኪና ውስጥ ገባች። ፋቴ መኪናውን እያሽከረከረ ነው። ባቡር ጣቢያ ሊወስዳት በባቡር ነው ወደ ኤሽኪያር ወደ ሌላ ከተማ የምትሄደው። በዚህ መንገድ ፋቴ ሲወስዳት ሳድቅና ነስሪን እጅግ በጣም እጅግ አምርረው እያለቀሱ ነበረ። ነስሪን ወደ ውስጥ ሳድቅን ተከትላ እየገባች ዳሪያ ስልክ እየደወለች ነው። Hello ደሞ አንቺ ምን ቀረሽ? ለምን ደወልሽ? ቤተሰባችን ላይ እያደረግሽው ነገር አልበቃሽም? ደሞ ነገር ለመቀስቀስ እሳቱ ላይ ቤንዚን ለማርከፍከፍ ነው የደወልሽው ስትላት ነበር። አክስቴ ምንድነው እኔም ብቻ እንደዚህ የምትወቅሽኝ? እኔም እኮ ምንም በማላውቀው ነገር እኮ ዋጋ እየከፈልኩኝ እኮ ነው። ምን አረኩኝ? ቆይ ሁልጊዜ በእኔ ትፈርዳላችሁ። ዶኖሽስ ምንድን ነው ያደረገችው? ዶኖሽ ከሙስጠፋ ጋር በድብቅ መጋባቴን እሷ አይደል የተናገረችው እና አይገባትም ስትል ነበር። እባክሽ ዝም በይ ዝም በይ፣ የራስሽን ኃጢአት ዶኖሽ ላይ አታሳቢ። እሷ ምንም ያለችው ነገር የለም ወረኛ። እሷ ምንም ያለችው ነገር የለም። ሙስጠፋ እናቱ መታ ነበረ እሷ ናት የተናገረችው ስትል ነበር። ምን የሙስጠፋ እናት መታ ነበር ስትል ነበር። አዎ መታ ሙልጭ አርጋ ሰደበችን። ዳሪያ የሚገርም ነው። አንቺ እሱ ልጅ ሲጀመር ያገባሽው ለጥቅም ለገንዘብ ብለሽ ነው እንዴ? በጣም ያሳፍራል፣ አፍረናል በጣም ብላ ስልኩን ዘጋችባት። ከዛ ዳሪያ ተናዳ ወደ ቤት እየተመለሰች ነበረ። በአንድ በኩል ሴቪ ላይ ለሙስጠፋ ምግብ እያቀራረበችለት ብላ እያለችው ነበረ። እሱም የቀረበለትን ይበላል። ከዛም በኋላ በድንገት ዳሪያ እየመጣች ነው። በሩን በርግዳ ገባች፣ ፊት ለፊት ቆመች። ከዛም በኋላ ተበሳጭታ ስታያት በዚህ መንገድ ሴቪ ላይ ራሱ ተናዳ ምን ላርግሽ እያለቻት ነበረ። አንቺ አታርፊም ማለት ነው አታርፊም እያለቻት ነበረ። ከዛ በኋላ ሙስጠፋ ይኸውልሽ ዳሪያ ለጠብ ከመጣሽ አሁን ምን ይኸውልሽ እኔ አልችልም፣ በቃ ከዚህ በኋላ አልችልም እያላት ነበረ። ከዛ እሷ የተፈጠረውን ነገር ተናገረች። ሙስጠፋ እናቱ ላይ ተበሳጨ። ዳሪያ ትታቸው ሄደች። ሙስጠፋ እናቱን ውጪ ከዚህ እያላት ነበረ። እቃሽን ሰብስበሽ ወደ አይቫይክ ተመለሽ ብሎ ጮኸባት። እሷ ግን በበቀል ላይ በቀል ነው የምታስበው። ወደ መኝታ ክፍሏ እየገባች ልብሷን ሻንጣ ውስጥ እየከተተች የሆነ የፎቶ አልበም አገኘችና እነዚህን ፎቶች ስታያቸው የዳሪያና የሙስጠፋ የሰርግ ፎቶች ናቸው። በእርግጠኝነት እነዚህን ፎቶች ተጠቅማ የሆነ ነገር እንደምታረግ ይጠበቃል። በሌላ በኩል እነ ቱርካን ዶኖሽን ባቡር ጣቢያ አድርሰዋት እየተሰናበቷት ነበረ። አልፎ አልፎ እየመጣሽ ጠይቂን እያለቻት ነው። ቱርካን ገና እህቷ ካሁኑ እየናፈቀቻት ነው። ምክንያቱም የዶኖሽ ሁኔታ አኳኋኗ ከዚህ በኋላ ዳግመኛ የምትመለስም አይመስልም። ከዛም ፋቴ ደግሞ ወደ እሷ ተጠጋና ምን እንደምልሽ አላቅም እያላን ነበር። አመሰግናለሁ ፋቴ እዚህ ድረስ ስላመጣኝ አለችዋንም ቢሆን እንደ አባቱ አልተቀበለችውም። ከዛም በኋላ ነስሪን ሲጨንቃት ስልክ ደወለች። የደወለችው ወደ ዶኖሽ አያት ነበረ። Hello hello፣ ወይዘሮ ኒሻ እኔ ነስሪን ነኝ አወቅሽኝ? ነስሪን ካላንደር ስትላት አያትየው ደነገጠች። ኒሻ በዚህ መንገድ ስትደነግጥ ቆይ አንዴ ስልኩ እንዳዘጊው ልጄ ዶኖሽ እየመጣች ነው ስትላት ነበረ። ለምን ነው የምትመጣው? ለምን ለአመታቶች ያህል በልጄ ምክንያት ሳለቀስ ነበረ። ደሞን ቁስሌ ላይ ጨው ልትነሰንሺ ነው አልፈልግም ስትላት ነበር። ኒሻ ይኸውልሽ በራሷ ነው የምትመጣው፣ በራሷ ነው የምትመጣው። እኔ ከቁጥጥሬ ውጭ ሆኖ ነው ነገር ለአመታቶች ያህል እውነቱን ደብቄ ነበረ። ራሴ ነበር የደበቅኩት ይሄን ነገር ፈርቼ፣ ነገር ግን አሁን በራሷ አወቀች፣ ደረሰችበት እና እየመጣች ነው ከአንቺ ጋር ለመኖር ስትላት ነበረ። አልፈልግም እያለች ነበር፣ ግን አያትየው ነስሪን እየለመነቻት ነው።
ልጄ በጣም ደካማ ናት፣ ልክ እንደ እናቷ ብዙ ነገሮችን ጭንቀትን መቋቋም አትችልም እያለች አንዳንድ ምግቦች ላይ አለርጂ እንዳለባት እየነገረቻት ነው። ገና ከሆኑ በደንብ እንድታውቃት። ይህን ጊዜ ኒሼ ልክ የራሷ ልጅ እንደሆነች ፌሪዴ እንደሆነች አርጋ አስባት ማልቀስ ጀመረች። ትመጣለች። ስትመጣ እባክሽ ጀርባሽ እንዳታዞሪባት ብላ ለምናታለች ነስሪን። ስልኩ በዚህ መንገድ ተቋረጠ። ኒሼ አምርራ እያለቀሰች ነበረ። ሴርዳር ወደ ዶኑሽ ተጠጋ። ሴርዳር በጣም ነው ዶኑሽን የሚያፈቅራት። ነገር ግን ከዚህ በኋላ ይሄ ምንም የሚጠቀምም አይመስልም። ከዛ እሱ ምነው አትሰናብችኝም እንዴ ይላታል። አይ አልቻውም አልልም፣ ምክንያቱም በመካከላችን ያለው ነገር አሁንም ቢሆን በትዝታ መልክ እንዲቀር ፈልጋለሁ ስትለው ነበረ። እሱም ቢሆን እሷ ወደ ኤሽኪያር ከሄደች በኋላ ትምህርቱን ለመከታተል ወደ ካናዳ እንደሚሄድና በብዙ መንገድ ከአይቫይ ከተማ እሱም እንደሚርቅ ይነግራታል። ከዛ በዚህ መንገድ እየተሰናበታት ነበረ። ጨበጠችው፣ ጨበጣት፣ መተቃቀፍም የለም። ድንገት ባቡሩ እየመጣ ነው። በቃ ልሂድ ብላ በቀጥታ ባቡሩ ላይ ወጣች። ሁለቱም እየተላቀሱ ባቡር ውስጥ ገባች። ትታቸው ሄደች። እጃቸውን እያወዛወዙ ይሰናበቷታል። ሶመር በሌላ በኩል ከካርታር ጋር ቢሮ ውስጥ ቁጭ ብሎ እያወራ ነበረ። ስለ ስራ ጉዳይ እያወሩ ሁለቱም መሳሳቅ ጀመሩ። ደግሞ ስለ ቱርካን ያወራሉ። ቱርካን ቤት ጠዋት መታ እንደነበረ ካርታል እየተናገረ ይስቃል። ሴቪ ላይ በሌላ በኩል ፎቶዎቹን በሆነ በፖስታ በሚመስል ካኪ ወረቀቶች ውስጥ እየከተተች ነው። ሴቪ ላይ በአሁኑ የምታደርሰው ጉዳት ከበድ ያለ ይመስላል። ካርታል በሌላ በኩል ቱርካንን በስራ ጉዳይ ሊያናግራት ስለሚፈልግ ከሶመር ጋር ከተለያየ በኋላ ደግሞ አሁን ስራ ቦታ መጣና ከቱርካን ጋር ተቀምጦ እያወራ ነበረ። ስለ እህቷ ስለ ዶኖሽ ጉዳይ እየጠየቃት ነው። እሷም ጫፍ ጫፍ እየነገረችው ነበረ። ቤተሰቧ ሀዘን ውስጥ እንዳለ ትነግረዋለች። ዶኖሽ ከመሸ ኤሽኪያ ደረሰች። ከዛ ወደ አያቷ ቤት ተጠግታ በር አንኳኳች። አያቷ በርጋ ቆማ ካዳመጠች በኋላ አልፈልግም ብዬሽ አልነበረ ወይ ያለቻት ነው። ላይሽ አልፈልግም ብዬሽ ነግሬሽ አልነበረ ወይ ስትላት ዶኖሽ ግን መሄጃ የለኝም ይሄ ነው የኔ ቤተሰብ እያለች ነበር። ቤተሰብሽማ እዛ ነው ያሳደጉሽ ስትላት፣ ነገር ግን ዶኖሽ ይሄ ነው ቤተሰብ እያለች ጨዋ ጨዋ በር ቁጭ ብላ ማልቀስ ጀመረች። አያቷን በርጋ ቆማ እያለቀሰች ነበረ። ነስሪንና ሳድቅም ቢሆን ጨንቋቸዋል። ልጃችን እንዴት ትሆን እያሉ ነበረ። ሁለቱም ሊቋቋሙት የማይችሉት ፈተና ውስጥ ነው የገቡት። በተለይ ነስሪን ደግሞ በጣም በጣም እየደከመች መታለች። በሌላ በኩል በማግስቱ የኤፍራን እንዲሁም የአይላ የሰርግ ዝግጅት እንደቀጠለ ነው ያለው። ቱርካንን ብትሆን እግረ መንገዷን መታለች። ቱርካን ወደ ውስጥ ገብታ ከሩቻል ጋር እያወራች ነበረ። ይህን ጊዜ ሚኔ ሴት ልጇን ለማገት ከጫፍ ደርሳለች። ምክንያቱም ሚኔ ለቀናት ያህል ብዙ ነገሮችን ስትከታተል ነበረ። አሁን ቱርካን ከነ ሶመር ቤት እየወጣች ሶመር ድንገት መጥቶ ልሸኝሽ ብሏት መኪና ውስጥ እያስገባት በርቀት እያየች ነበረ። ሚኔ ለቀናት ያህል ስትከታተል አንድ የታዘበችው ነገር አዲሷ ሞግዚት የኪራዝ ሞግዚት በሆነ ቀን ላይ በሆነ ሰዓት በተመሳሳይ ሰዓት ኪራዝን አየር ለመቀበል ይዛት እንደምትወጣ ነው። አሁን አጠገቧ ላለው ወንድ በልበላውን እናግታታለን፣ ከተወሰነ ደቂቃ በኋላ ተያይዘው ይወጣሉ፣ እሺ እያለችው እየነገረችው ነበረ። እሱም እሺ እያለ ያዳምጣታል። ሴቪሌ ለአንዴና ለመጨረሻ ጊዜ የበቀል ክንዷን የካላንደር ቤተሰብ ላይ አሳርፋለች። እነዛ ፖስታ ውስጥ የከተተቻቸው ፎቶዎች አሁን ከኢዝሚር ወደ አይቫይክ ተልከዋል። አይቫይክ በሰዓታቶች ውስጥ ደርሰዋል። እነዚህ ፎቶዎች በቀጥታ የደረሱት ደግሞ የሳድቅ እጅ ላይ ነበረ። ኤፍራን መቶ ፖስታውን ለሳድቅ ሰጠውና ከዛ ሳድቅ ፖስታውን ከፍቶ ሲመለከተው ውስጡ የነበረው ዳሪያን እያያን ነበረ። ሙስጠፋ የዳሪያን ግንባር እየሳመ ሁለቱም የሰርግ ልብሳቸውን ለብሰው ሰርግ የሚመስል ነገር በፎቶ ሲመለከት ሳድቅ ነገሮችን ለመቋቋም እየከበደው፣ በአንድ በኩል ዳሪያ ደግሞ እናት እንዲህ ስላረገችኝ ከዚህ በኋላ እዚህ ቤት አልቆይም ብላ ከሙስጠፋ ጋር ጦርነት ውስጥ ገብታለች። ከቤት ልትወጣ እየሞከረች እሱ ደግሞ ተይ ሕፃን ልጅ ጨዋታ አይደለም እንደፈለግሽ የሆነ ነገር በተፈጠረ ቁጥር ትተሽ የምትሄጂው እያለ እየተቆጣት እሷ አያገባኝም ብላ ልትሄድ ኃይለኛ ጠብ ውስጥ ሙስጠፋ እንዲሁም ዳሪያ ገብተዋል። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።